ሰላም የዩቲዩብ ቤተሰቦቻችን፣ እንደምን ከርማችኋል? እንዴት ናችሁ? ጥናት እንዴት እያደረጋችሁ ነው? ባለፈው chapter 6 ን part 1 anthropology freshman course ን ለማየት ሞክረን ነበረ። ዛሬ ደግሞ part 2 ን እና የመጨረሻውን part ይዤላችሁ መጥቻለሁኝ። Strengths of customary justice institution ጀምረን እስከ መጨረሻው ድረስ ዛሬ cover ለማድረግ እንሞክራለን። Please ግን ቪዲዮን ከመጀመራችን በፊት subscribe ካላደረጋችሁ please subscribe አድርጉ። ቪዲዮን ደግሞ like ካላደረጋችሁት like አድርጉት። ምክንያቱም like መደረጉ ብዙ ሰው ጋር እንዲደርስ በጣም ዋጋ ስላለው ነው እና please 5 ሰከንድ ሰጣችኋለሁ፣ like አድርጉት። በጣም እንዳደረጋችሁት እርግጠኛ ነኝ። ዛሬ የዛሬውን ቪዲዮ እንጀምር። እንዲሁም ደግሞ የተለያዩ PowerPoint ኦች፣ የግቢ ፈተናዎች ከፈለጋችሁ ቴሌግራም ቻናላችን ላይ Freshman Tutorial for All ወይም ደግሞ Ethio Freshman Tutorial Center ብላችሁ search ብታደርጉ ታገኙናላችሁ። እዛ ላይ join አድርጉ። የተለያዩ material ኦችን ማግኘት ትችላላችሁ። እዚህ ላይ ደግሞ follow አድርጉ፣ subscribe አድርጉ። የተለያዩ ደግሞ ቪዲዮዎች ሲለቀቁ እንዲደርሷችሁ subscribe ካደረጋችሁ በኋላ የደወል ምልክቷን መጫን እንዳትረሱ። ለዛሬ ትምህርታችንን እንጀምር። ዛሬ የምንጀምረው ከ strengths of customary justice institution ከሚለው ጀምሮ ነው። ምንድነው normally ሀሳቡን ስናነሳው ባህላዊ የሆኑ የግጭት መፍቻ institution ኦች ወይም ተቋማት ምንድን ነው ጥንካሬያቸው ብለን ዋናውን እንዲህ ሀሳብ ስናነሳ የመጀመሪያው ጥቅም ከወጪና ከሰዓት እንዲሁም ደግሞ ከ resource አንጻር ነው። ምክንያቱም normally court ወይም ደግሞ በስነ ስርዓት የተቋቋመ ፍርድ ቤት ሲቋቋም ብር ያስፈልገዋል፣ run የሚደረግበት resource ያስፈልገዋል። እዛ ላይ የምናስቀምጣቸው ጀጆች ወይም ደግሞ ዳኞች ተከፋዮች ናቸው። ስለዚህ ብር በደንብ አስፈላጊ ነገር ነው፣ ጊዜም ጭምር ቀጠሮ የሚባል ነገር አለ። ነገር ግን customary justice institution ላይ ግን incur የሚደረግ ወይም ደግሞ ምንድዛ ላይ የምናባክነው ወይ ጊዜ ወይ ገንዘብ ይሄን ያህል የተጋነነ አይደለም። ይህም ሲባል ዳኞቹ ትልልቅ ሽማግሌዎች ናቸው፣ ትልልቅ ሰዎች ናቸው። የተጋነነ ክፍያ የማይጠይቁም። እንዲሁም ደግሞ ካሳና compensation ነው የምንከፍለው። ያም ደግሞ relatively small ነው ወይም ደግሞ ያልተጋነነና ብዙ የማይጎዳ አይነት ነው ክፍያው ማለት ነው። Conflict resolution ብዙ ጊዜ ደግሞ የሚካሄደው ቦታው ራሱ public space ላይ ነው ወይም ደግሞ ሰዎች ብዙ ጊዜ የሚገኙበት፣ ሰዎች በጣም ብዙ ሰዎች ሊታደሙበት የሚችሉ የሆነ ሰፋ ያለ ቦታ ላይ ነው። ይህም ሲባል የትኛውም ሰው መታደም ይችላል ማለት ነው። ተጠቂውም፣ በዳይም፣ ተበዳይም፣ ከሳሽም፣ ተከሳሽም፣ ምስክሮችም አካባቢ ላይ ያለው ሰው እዛ ላይ ያ ነገር ያገባኛል የሚል ሰው ወይ ልይ ብሎ የመጣ ሰው በሙሉ ማየት ይችላል ማለት ነው። ይህም ሲባል decision ኦች ወይም ደግሞ ውሳኔዎች communicate የሚደረጉት ወይም ደግሞ የሚተላለፉት publicly ነው ወይም ደግሞ ቀጥታ ፊት ለፊት ነው የሚወሰነው ማለት ነው። እንዲሁም ደግሞ decision ኦች enforce ለማድረግ ወይም ደግሞ ለመተግበር ቀለል ያሉ ናቸው። ለምሳሌ የተለያዩ sanction ኦች ወይም ደግሞ ማዕቀቦች አይነት ሊጥሉ ይችላሉ elder ኦች ማለት ነው። ይህም ሲባል social exclusion ሊሆን ይችላል ወይም ደግሞ ያ ጥፋት ያጠፋው ከማህበረሰቡ እንዲገለል አሊያም ደግሞ ያን ነገር ካደረገ እንዴት ነው ወይ እርግማን ወይ ደግሞ እንዳያደርግ ወይ ደግሞ ጥሩ ካደረገ ደግሞ ምርቃት ብቻ ሌሎቹም አስተማሪ ስለሆነ decision ኑ ሌላው ሌላው ከሚያመጣባቸው እንትን አንጻር ወይም ደግሞ consequence አንጻር ሳይሆን የሚያዩት ከማህበረሰቡ የተከበሩ ሰዎች ያንን ውሳኔ ስለሚያስተላልፉ በደንብ ይከበራል ማለት ነው ውሳኔው በስነ ስርዓት። እንዲሁም ደግሞ sanction ኑ ወይም ደግሞ ቅጣቱ ይበልጥ ከማህበረሰቡ ገለልተኛ ሊያደርጋቸው ስለሚችል ውሳኔው በደንብ የሚከበር አይነት ነው። Customary systems aimed at restoring community cohesion, social relation, collective spirit and social solidarity። Customary የሆኑ system ኦች ዋና ዓላማቸው ምንድን ነው? የማህበረሰቡን አንድነት ማጠናከር ነው። Social relation ወይም ደግሞ ማህበረሰቡን ግንኙነት እንዲሁ አንድ ላይ መቆምን በደንብ ማጠናከር፣ restore ማድረግ ላይ ነው ዋና ዓላማቸው ማለት ነው። እና ይህም ደግሞ በደንብ የሚሰራው ይሄ system ደግሞ ሽማግሌዎቹን ወይም ደግሞ እነዛ ዳኛ ተብሎ የተቀመጡ ሰዎችን በማክበር፣ የይቅርታ ባህልን በደንብ በማክበር፣ በማዳበር፣ ያንን ነገር በደንብ practice በማድረግ እንዲሁም ደግሞ ካሳን በመክፈል፣ transferring compensation። ምክንያቱ ምንድን ነው? Indigenous belief አለ ወይም ደግሞ ሀገር በቀል እምነት ስላለ እነዛ ሰዎች፣ እነዛ ትልልቅ ሰዎች ያስተላለፉትን ውሳኔ ከማክበር አንጻር ያን ነገር ያደርጋሉ ማለት ነው። Limitation ኦቹ ምንድን ናቸው ደግሞ የ customary justice institution ሲባል? Limitation ኦቹ ብዙ ጊዜ ምንድን ናቸው?
እነዚህ institution ኖች የሴቶችን መብት አያስጠብቁም ነው የሚባለው። ምክንያቱ ምንድን ነው? አብዛኛውን ጊዜ indigenous justice institution ላይ የሚቀመጡት ወይም ደግሞ ዳኛ የሚሆኑት ወይ እዛ ቦታ ላይ የሆነ በቃ የስራ ድርሻቸው በዛ ብሎ ያንን system ያንን institution የሚቆጣጠሩት ወንዶች ስለሆኑ justice institution ኑ ብዙም ይሄን ያህል ለሴቶች ትኩረት አይሰጥም ወይ ደግሞ ለሴቶች መብት ይሄን ያህል የቆመ አይደለም። ለምሳሌ council of elders ወይም ደግሞ የሀገር ሽማግሌዎች የምንለው institution አሁን ለምሳሌ ለ elderly ወይም ደግሞ ተለቅ ተለቅ ላሉ አሮጊቶች ወይ ትልልቅ ሴቶች ክፍት አይደለም። ወንዶች ብቻ ነው ያንን ስራ ሊያከናውኑ የሚችሉት ማለት ነው። ያም ራሱ ዝግ ያደርገዋል ለሴቶች። Indigenous institution ደግሞ እንዲህ በተጨማሪ ብዙ ጊዜ ያ ግጭት መፍታት ላይ የሚያተኩሩት አንድ ethnic group፣ አንድ ብሔረሰብ ውስጥ የተፈጠረን ችግር በመፍታት ላይ ነው በደንብ የሚሰሩት። ይህም ሲባል potential ኣቸው ይሄ interethnic intra ነው እንጂ ወይም ደግሞ አንድ ማህበረሰብ እዛው እዛው ውስጥ ነው እንጂ ሁለት ማህበረሰብ ወይ ሁለት ብሔረሰብ ውስጥ የተለያየ ግጭት ቢፈጠር ያን ነገር የመፍታት አቅማቸው very limited ወይም ደግሞ በጣም የተገደበ ነው ማለት ነው። Interethnic conflict resolution በምናይበት ጊዜ በኢትዮጵያ ውስጥ የተለያዩ interethnic ወይም ደግሞ ሁለት የተለያዩ ብሔረሰቦችን conflict ሲፈጠር ያንን conflict resolve የሚያደርጉ የተለያዩ institution ኖች አሉ። አቦ ገረብ የሚባል አለ። እሱ አንድ example ነው ከነዛ ውስጥ። ይህ አቦ ገረብ የሚባለው dispute resolution institution በራያ እና በዋጅራት ግዛት አካባቢ ያለ ነው። በደቡብ ትግራይ አካባቢ ማለት ነው። እና አቦ ገረብ የሚያገለግለው ለምንድን ነው? Settle dispute ወይም ደግሞ እነዚህ የተለያዩ ግጭቶችን settle ለማድረግ ወይም ደግሞ ለማስታረቅ፣ ለማስማማት ነው። ይህም ደግሞ የሚፈጠረው እነዚህ ግጭቶች ብዙ ጊዜ ለምንድን ነው? በትግራይ ይሄ ከፍተኛ ቦታ ሃይላንድ የሆነው ትግራይ እና lowland አፋር አካባቢ ብዙ ጊዜ ግጭት ስለሚፈጠር ነው። ይህ ከሆነ በኋላ ሁለቱ የሚጣሉበት ዋና ምክንያት ብዙ ጊዜ አካባቢው ደረቅ ያለ ስለሆነ ሁለቱ ብሔረሰቦች ወይም ሁለቱ ማህበረሰቦች በ grazing land ወይም ደግሞ በግጦሽ መሬት እና በውሃ resource ነው የሚጣሉት። ደረቅ ባለው በ dry season ጊዜ፣ ብዙም ጊዜ ዝናብ በማይኖርበት ጊዜ በእነዚህ resource ኦች ይጣላሉ ማለት ነው። በሁለቱ ማህበረሰቦች ውስጥ conflict arise ሲያደርግ ከሁለቱም በጣም በቃ የሚከበሩ፣ respected የሆኑ፣ notable የሆኑ elder ኦች ከትግራይም ከአፋርም ይመጡና ከዛ ሁለቱ ተባብረው አንድ ላይ በመምጣት ሰላም ለመፍጠር፣ እነዚህን peaceful የሆነ relation እንዲፈጠር ለማድረግ ይጥራሉ ማለት ነው። Most of the elders involved in interethnic conflict resolutions are bilingual። አብዛኛው ጊዜ እነዚህ elder ኦች እዚህ ላይ ይሄ interethnic conflict ኡን በማብረድ ላይ፣ resolute በማድረግ ላይ የሚሳተፉት elder ኦች ወይም ታላላቅ ሽማግሌዎች ሁለት ቋንቋ ተናጋሪዎች ናቸው ወይም ደግሞ bilingual ናቸው። ማለትም ትግርኛ የሚያወራሉ፣ አፋርኛ የሚያወራሉ ማለት ነው። ቀጥሎ የምናየው women's role in conflict resolution and peace making ነው። ቅድም እንዳየነው ትልቁ limitation ወይም ደግሞ ትልቁ ችግር ተብሎ የሚታየው customary justice system ላይ ሴቶችን marginalize ያደርጋል ወይም ደግሞ ሴቶችን አካታች አይደለም፣ ይልቁንስ ወንዶች ናቸው በጣም dominate የሚያደርጉት የሚለው criticism ነው። በአንዳንድ ባህሎች ላይ ሴቶች participate ያደርጋሉ እነዚህ ግጭት አፈታት ነገሮች ላይ ማለት ነው። ይህም ደግሞ የሚሳተፉት ምን ላይ ነው? ለምሳሌ ጋብቻ ላይ እንዲሁም ደግሞ የተለያዩ ሴቶች ጉዳይ ላይ ሴቶች participate አድርገው dispute settlement ላይ ይሰራሉ ማለት ነው። የሚታወቀው በመጀመሪያ women's peace making sticks ነው ወይም ደግሞ ሴቶች ሰላም የሚያወርዱበት ዱላ ነው። ሲዳማ ሴቶች ሁለት instrument of power አላቸው ወይም ደግሞ ሁለት የሚገለገሉበት የ power ወይም ደግሞ የስልጣን instrument አላቸው። ያቃና ሲቆ ይባላል። ያቃ ማለት women association ወይም ደግሞ የሴቶች ማህበር ወይ group ነው፣ unity ነው፣ መስተጣምር ነው ወይም ደግሞ የሴቶች ቡድን ነው አንድ ላይ ማለት ነው። ሲቆ የምንለው አንድ እንጨት ነገር ነው። Symbolize የሚያደርገው ወይም ደግሞ እንደ ምልክት የሚያገለግለው ለሴቶች peace እና honor ነው ወይም ደግሞ ለሴቶች ሰላም እንዲሁም ደግሞ ለሴቶች ክብር አይነት ነው የሚንቀሳቀሰው ማለት ነው። Mobilizing the ያቃ and holding the ሲቆ, ሲዳማ women stand for their customary rights። Mobilize በማድረግ ያቃዎች ሲቆን በመያዝ ሲዳማ ሴቶች ለራሳቸው ለ customary right ኣቸው ይቆማሉ ማለት ነው። ይህን የሚያደርጉት ደግሞ ለምሳሌ አንድ ሴት ባሏ ስትመታ ወይም ደግሞ pregnant woman ወይም ደግሞ እርጉዝ የሆነች ሴት mistreat ስትደረግ በስነ ስርዓት አላግባብ treat ስትደረግ ይህንን ነገር ያደርጋሉ ማለት ነው። ቀጣዩ የምናየው ደግሞ ዶንካቸል ነው። አኝዋክ ሴቶች የሚጠቀሙበት ነው። ዶንካቸል የሚባለው ምን አይነት መሰላችሁ? Peace making movement ነው እና initiate የሚደረገው ጃዬ በተባሉ ሴቶች ናቸው። እነዚህ ማለት ጃዬ ማለት ተለቅ ተለቅ ያሉ ሴቶች፣ አኝዋክ ሴቶች ሲሆኑ elderly ናቸው። እንዲሁም በቃ wise ናቸው ወይም ብልጥ ናቸው። አሪፍ thinking ኣቸው አስተዋይ የሆኑ ሴቶች ናቸው። ጃዬ ይህንን ነገር peace making ወይም ደግሞ ያንን conflict resolve ለማድረግ የሚነሱት መጀመሪያ በሴቶች networking ወይም ደግሞ በ women's networking ያን ነገር ያን argument examine ያደረጉና ምንድነው ግጭቱ የተፈጠረው፣ እንዴት ነው የሆነው ምናምን የሚለውን ነገር በደንብ examine ካደረጉ በኋላ፣ ከዛ የትኛው በዳይ ነው የትኛው ተበዳይ ነው የሚለው ነገር ከለዩ በኋላ ማለት ነው። ከዛ በዳዩ ለተበዳዩ ይቅርታ እንዲጠይቅ publicly ወይም ደግሞ እዚያው ህዝብ ባለበት እንዲሁም compensation ወይም ደግሞ ካሳ እንዲከፍል ያደርጋሉ ማለት ነው። ቀጣዩ ደግሞ ራያ አዘቦና ትግራይ ያለው ነው። የ women's institution reconciliation ነው። ይሄ ደባርቴ ይባላል። ደባርቴ በጣም ትልቅ ሚና የሚጫወት ነው። Specially ይሄ culture of revenge ላይ ወይም ደግሞ ደም መላሽ የምንለው specifically culture ላይ ማለት አንዱ ይገላል፣ ከዛ ያ ደግሞ አንደኛው ልጅ ያንን ይገላል እየተባለ ደም መወራረስ ወይም ደግሞ የግድያ ባህል ነው የሚተላለፈው። እና ይህንንም ደግሞ ለማስቀረት የሚሰራ የሴቶች institution ነው፣ peace making institution ነው። ደባርቴ ይባላል። ለምሳሌ አንድ ሰው ያው in a fight ወይ ሲጣሉ አንዱን ይገለዋል እንበልና ከዛ ልክ በሚገልበት ጊዜ ያው የተገዳዩ ቤተሰቦች ያው initiate ያደርጋሉ ሄደው ለመግደል፣ ያንን ደም መመለስ አለብን፣ እኛም የእኛን ወንድም ተገሏል የሚለው concept ስላለ በዚህ ጊዜ የገዳዩ ቤተሰቦች ሴቶች፣ specially ሴቶቹ ዘመዶቹ፣ ሚስቱ ወይ እናቱ እነሱ ተሰብስበው ሄደው እዛ የተገዳዩ ወይም የሟቹ ቤት ጋር ሄደው ያ ነገር እዚያው እንዲቆም፣ revenge በጣም ትልቅ ስህተት እንደሆነ፣ ያ ነገር ግን ልክ እንዳልሆነ እንዲቆም የሚያደርጉበት situation ነው። ሚስት አሁን ለምሳሌ የገዳዩ ሚስት ካለው ሚስቱና እነዛ የነሱ የሴቷ ዘመዶች ነጠላቸውን አዘቅዝቀው ጥቁር በጥቁር ለብሰው ያው ጸጸት አለ እኛም ጋር ሀዘን አለ የሚለውን ነገር ለማሳየት ከዛ ደባርቴ ተብሎ ይሄ ይሄዳሉ። ከዛ የሞተው ሰው ጋር እባካችሁ በቀሉ ይቅር ብለው የሚጠይቁበት ነው። ቀጣዩ ደግሞ legal pluralism ነው። Legal pluralism ሲባል የተለያየ customary፣ religious እንዲሁም state legal system ኦች በደንብ ተባብረው ነው አንድ ላይ የሚሰሩት። Legal pluralism ማለት existence of two or more legal or justice systems in given society፣ በአንድ society ወይም ደግሞ በአንድ ማህበረሰብ ሁለት ወይም ከዛ በላይ የሆነ የህግ አካላት ሲሰሩ ነው legal pluralism የሚባለው። Legal pluralism በደንብ ኢትዮጵያ በደንብ ይሰራል። ይህም ሲባል በጣም ብዙ multiple የሆኑ legal institution ኦች በጋራ ተባብረው የሚሰሩበት ነው። ይህም ሲባል customary law ይሰራል፣ ፍርድ ቤቶች ይሰራሉ፣ state law ይሰራል፣ religious law ዎች ወይም ደግሞ የሃይማኖት ህጎች ይሰራሉ፣ ባህላዊ ህግ ይሰራል፣ የ state ኡ ህግ ይሰራል፣ ሸሪያ law ይሰራል። እነዚህ ሁላ ጎን ለጎን ጎን ለጎን የሚሰሩበት ነው። የኢፌድሪ constitution ትልቅ የሆነ ቦታ አለው። ማለት በ family case እና personal case religious እና customary law ዎች ያንን ነገር treat እንዲያደርጉት ማለት ነው። Religious and customary courts that had state recognition and functioning prior to the adoption of the constitution shall be organized on the basis of recognition accorded to them by the constitution. Religious እና customary court ኦች state recognition ያላቸው በ constitution ኑ መሰረት ያው ራሳቸው function ማድረግ ይችላሉ ማለት ነው። አንዳንድ እንደውም remote የሆኑ አካባቢዎች እንዲሁም ገጠራማ በሆኑ አካባቢዎች customary justice institution እና religious court ኦች አንድ ላይ ተባብረው ነው፣ ተሳስረው ነው የሚሰሩት። ለምሳሌ በጋሞ ዞን አካባቢ state justice institution እነዚህ court ኦች፣ ፖሊስ እንዲሁም ደግሞ customary institution ኦች እነ ዴሬ ወጋ፣ customary law፣ ዱቡሻ የምንለው እንዲሁም ደግሞ social court ኦች like ቀበሌ administration ላይ attach አድርገው የሚሰሩት ተባብረው ይሰራሉ ማለት ነው። ለዛሬ እንግዲህ unit 6 ን ጨርሰናል። I hope በደንብ እንደተረዳችሁበት ተስፋ አደርጋለሁ። Please እስካሁን subscribe ካላደረጋችሁ subscribe አድርጉን። ከዛ ደውል ምልክቷን ተጫኗት። Like ካላደረጋችሁ ቪዲዮ like አድርጉ። እስካሁን ስላዳመጣችሁኝ በጣም አመሰግናለሁ። መልካም የጥናት ጊዜ ይሁንላችሁ። ቀጣይ ደግሞ chapter 7 ይዤላችሁ እመጣለሁ። ቻው ቻው።